የግንቦት ሰባት ድምጽ ነው። ግንቦት ሰባት የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የግንቦት ሰባት ድምጽ ነው። እነሆ የዕለተ ማክሰኞ ታህሳስ 8 2006 ዓመተ ምህረት ዝግጅቶቻችንን ጀመር። በዕለቱ መርሃ ግብራችን መሰረት ቀዳሚ የሚሆነው የአጫጭር ዜናዎቻችን ክፍለ ጊዜ ይሆናል። ከዚያ በመቀጠልም ዓመታዊ ምስረታ በዓሉን በተመለከተ ግንቦት ሰባት ህዝባዊ ኃይል ያወጣውን መግለጫ እናቀርባለን። በማስከተልም ሳምንታዊው ከወያኔ መንደር ዝግጅታችን ይቀርባል። የሰዓታችን ሁኔታ ካልገደብን በተለይ ፋሽስት ወያኔ ለግንቦት ሰባት ያቀረበውን የንደራደር ጥያቄ በተመለከተ የተወሰኑ የህዝብ አስተያየቶችን ለዛሬ እናስደምጥና የመርሃ ግብራችን ፍጻሜ ይሆናል። ቀስቃሽና አዝናኝ ጡመ ዜማዎችም ይኖሩናል። የዕለቱን መርሃ ግብራችንን በመምራት አብሬያችሁ የምቆየው ክፍለ ማርቆስ አለሙ ነኝ። እስከ ዝግጅቶቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ወደ ቀዳሚው ዝግጅታችን እንለፍ። የግንቦት ሰባት ህዝባዊ ኃይል የተመሰረተበትን አንደኛ ዓመት ምክንያት በማድረግ መግለጫ አወጣ። የግንቦት ሰባት ህዝባዊ ኃይል የወገን ስቃይ፣ ረሃብ፣ ልመና፣ ስደትና ግድያ፣ ሞት ህዝባችን በሀገሩ ባይተዋር ሆኖ በሁለተኛና ሶስተኛ ደረጃ ዝቅ ብሎ መኖሩ ሆድ አስብሶት በዲሞክራሲ ስም ወገናችን በሰላማዊ ሰልፍ እንኳ ሐሳቡን እንዳይገልጽ መታገዱ አንገብግቦት ሀገራችንን ቋንቋችንን በሚናገሩ አመለካከት ባዕዳን መገዛቷ ተስፋ አስቆርጦት ይህን የበከተ ዘረኛ አገዛዝ በሚፈልገው ቋንቋ ለማናገር ዱሩ ቤቴ ካለ እነሆ ታህሳስ 7 2006 ዓመት ሞላው። ባለፈው አንድ ዓመት ውስጥ የኢትዮጵያ ህዝብ የመከራ የአሳርና የውርደት ህይወት ይበልጥ እየሰፋ የሚፈጸምበት ግፍ ይበልጥ እየገዘፈ መሄዱን አይተነዋል። በሀገርና በህዝብ ላይ እየወረደ ያለውን ወያኔ ወለድ የስቃይና የፍዳ ናዳ በቅጡ ላጤነው ሀገሪቱና ህዝቧ የአዳዲስ የሰቆቃና የመከራ አይነቶች መፈተኛ ቤተ ሙከራዎች እየተደረጉ ለመሆኑ ጥርጥር አይኖረውም። ለሚራበው፣ ለሚረገጠው፣ በግፍ ለታጎረው፣ በኑሮ ውድነት ለሚጠበሰው፣ ለተሰደደው፣ ለተፈናቀለው ኢትዮጵያዊ አንድ ዓመት በሲኦል የቀናትና የወራት መቁጠሪያ እንደሚለካ ዘመን እጅግ የረዘመ የስቃይ ጊዜ ነው ያለው የግንቦት ሰባት ህዝባዊ ኃይል መግለጫ ሲቀጥል ያለፈው አንድ ዓመት መነኮሳት በገዳማት ሰላማዊ የጸሎት ስርዓታቸውን እንዳያከናውኑ፣ ሙስሊሙ ወገናችን ሃይማኖታዊ ጥያቄውን በተገቢው መንገድ እንዳያቀርብ፣ ኦሮሞው፣ አማራው፣ ጉራጌው፣ አፋሩ፣ ጋምቤላውና ሙርሲው አያት ቅድመ አያቶቹ ከኖሩበት ቦታ ጠብ በማይል ልማት ሰበብና ቦታው የእናንተ ክልል አይደለም እየተባለ የተባረረበት የሐዘን ዓመት ነው ያለፈው አንድ ዓመት ካለ በኋላ ምንም እንኳን ግንቦት ሰባት ህዝባዊ ኃይል ራሱን እንደ ድርጅት አቁሞ ኢትዮጵያውያንን አሰባስቦ መራራው ትግል የሚጠይቀውን የፖለቲካ የወታደራዊ ስልጠናና ትጥቅ አስታጥቆ በወያኔ ላይ ለመዝመት የጀመረውን ጉዞ የሚያስቆመው ምድራዊ ኃይል እንደሌለ ብናውቅም የህዝብ ስቃይ ለጊዜው መቀጠሉ የህዝባዊ ኃይሉን አባላት ማስቆየሙ አይቀርም ያለው ግንቦት ሰባት ህዝባዊ ኃይል መግለጫ በወያኔ ግፈኛ አገዛዝ የተንገፈገፈው ወገናችን ህዝባዊ ኃይሉ የወያኔን አገዛዝ እድሜ የሚያሳጥሩ ፈጣን እርምጃዎችን እንዲወስድ በከፍተኛ ጉጉት እየተጠባበቀ እንደሆነ እናውቃለን። ህዝባዊ ኃይሉን ለመቀላቀል በመቶ ሺዎች የሚቆጠሩ የሀገሪቱ ዜጎች በተጠንቀቅ እንደቆሙ እናውቃለን። እነዚህ ዜጎች ከሁሉም የእምነት፣ የቋንቋ፣ የጾታ፣ የእድሜ፣ የኑሮና የማህበረሰብ ስብጥር የሚያካትቱ እንደሆኑ እናውቃለን ብሏል ግንቦት ሰባት ህዝባዊ ኃይል በመግለጫው። የተከበራችሁ አድማጮቻችን የመግለጫውን ሙሉ ቃል ከዜና በኋላ እናቀርባለን። ፋሽስት ወያኔ አሁንም ሀገር ቆርሶ ለሱዳን ማስረከቡ ከወደ ሱዳን ተሰማ። የጎጠኛው መለስ ዜናዊ ሙት መንፈስ ወራሽ የሆነው የህወሓት ተላላኪ በመሆን የሚያገለግለው ኃይለማርያም ደሳለኝ ባለፈው ሰሞን ወደ ሱዳን ካርቱም በማምራት ከሱዳን መንግስት ጋር ለኢትዮጵያውያን ወገኖቻችን የታጣ መብራት ኃይል ሽያጭ እንደተስማማ ሲነገር የቆየ ቢሆንም ዘግይቶም ቢሆን ዛሬ ከወደ ሱዳን እየተሰማ ያለው ግን በድንበር ማካለልና ስለ ሰላም በሚል ሰበብ የሀገራችንን ድንበር መርቆ አስረክቦ መምጣቱን ነው። የሱዳኑ የውጭ ጉዳይ ሚኒስትር አረጋገጡ እንደተባለውም ከኢትዮጵያ ጋር የነበረንን የድንበር ይገባናል ውዝግብ በስምምነት ፈተነዋል ብለዋል። በዚህ መሰረትም ከሱዳን ጋር በምንዋሰንባቸው የሰሜን ምዕራቡ የሀገራችን ክፍሎች የሚገኙ የድንበር አካባቢዎች ወደ ሱዳን መካለላቸውንና በአካባቢው የሚኖሩ አርሶ አደሮችም ከዚህ በፊት ይህ አካባቢ የከብቶቻችን ማሰማሪያ ነበር፣ አሁን ግን በአካባቢው ለመንቀሳቀስም ማስፈቀድ ይኖርብናል ሲሉ በቁጭት እየተናገሩ መሆኑ ይሰማል። ለጉዳዩ ቅርበት ያላቸው ወገኖችም በሀገራችን ለሕዝብም ሆነ ለሀገር የማይጨነቅ አገዛዝ ነው ያለው። ይህ እኔ ብቻ ልኖር የሆነ አገዛዝ ምንም ነገር ቢሆን ከማስረከብ ወደ ኋላ የሚል አይደለም። ነገም ለኬንያና ጅቡቲ ተመሳሳይ የድንበር ልግስና የማይሰጥበት ምክንያት አይታየኝም። እኔ አሁን ያሳሰበኝ ማቆሚያው የት ላይ እንደሆነ አለማወቃችን ነው ይላሉ። ሌሎች ታዛቢዎችም ዓለም አቀፋዊ ሕጎችን በማስታወስ ፋሽስት ወያኔ በሕዝብ የተመረጠ አይደለም። ስለሆነም ወደፊት በሕዝብ የተመረጠና ለሀገርና ለሕዝብ የሚያስብ መንግስት ሲመጣ አላግባብ የተወሰደው መሬታችንም ይመለሳል። ይህን የሀገርን ድንበር የመሰለ አንገብጋቢ ጉዳይ ለጊዜያዊ ጥቅምና ስልጣናቸው ለማስጠበቅ ሲሉ ያስረከቡ የፋሽስት ወያኔ ቁንጮችም ቢሆኑ ተጠያቂ መሆናቸው አይቀርም ይላሉ። ከዚህ በፊት 1600 በ30 ኪሎ ሜትር የሆነውን መሬታችንን ለሱዳን ለማስረከብ በተደረገ ድርድር የብአዴኑ ደመቀ መኮንን አገራችንን ለመሸጥ እንደፈረመ ሲዘገብ መቆየቱ ይታወሳል። ይህም በማድረጉም አሁን ላለበት የወያኔ የተላላኪነት የስልጣን ደረጃ ከፍ እንዲል እንደተደረገ አይዘነጋም። የተከበራችሁ አድማጮቻችን ለዛሬ ያዘጋጀንላችሁ አጫጭር ዜናዎች የእስካሁኖቹ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ ደሜን የማፈሰው።
ላንቺ ነው፣ ላንቺ ነው፣ ላንቺ ነው፣ ላንቺ ነው፣
የግንቦት 7 ህዝባዊ ኃይል የተመሰረተበትን አንደኛ ዓመት አስመልክቶ የተሰጠ ድርጅታዊ መግለጫ። ታህሳስ 7 2006 ዓመተ ምህረት የግንቦት 7 ህዝባዊ ኃይል ከተመሰረተ አንድ ዓመት ሞላ። አንድ ዓመት በጭንቅና በአሳር ለተያዘች የዛሬቱ ኢትዮጵያና ህዝቧ እጅግ ረጅም ጊዜ እንደሆነ ህዝባዊ ኃይሉ በሚገባ ይገነዘባል። ባለፈው አንድ ዓመት ውስጥ የኢትዮጵያን ህዝብ የመከራ የአሳርና የውርደት ህይወት ይበልጥ እየሰፋ የሚፈጸምበት ግፍ ይበልጥ እየገዘፈ መሄዱን አይተነዋል። በሀገርና በህዝብ ላይ እየወረደ ያለውን ወያኔ ወለድ የስቃይና የፍዳ ናዳ በቅጡ ላጤነው ሀገሪቷና ህዝቧ የአዳዲስ የሰቆቃና የመከራ አይነቶች መፈተኛ ቤተ ሙከራዎች እየተደረጉ ለመሆኑ ጥርጥር አይኖረውም። ለሚራበው፣ ለሚረገጠው፣ በግፍ ለታጎረው፣ በኑሮ ውድነት ለሚጠበሰው፣ ለተሰደደው፣ ለተፈናቀለው ኢትዮጵያዊ አንድ ዓመት በሲኦል የቀናትና የወራት መቁጠሪያ እንደሚለካ ዘመን እጅግ የረዘመ የስቃይ ጊዜ ነው። የዋልድባ መነኮሳት ገዳማችንን አትድፈሩ፣ አታፍርሱ በማለታቸው እየተገረፉ ለዘመናት ፈጣሪያቸውን ከሚማጸኑበት ለሀገርና ለሕዝብ ምልጃ ከቆሙበት ገዳም በዘር መመዘኛ እየተለዩ እንደ ቆሻሻ ተጠርገው የተባረሩበት፣ እምነታችንን አትንኩ ያሉ የእስልምና እምነት ተከታዮችና መሪዎቻቸው በሐሰት ክስ ተመስርቶባቸው ወህኒ መውረዳቸው አንሶ ወንድሞቻችን ይፈቱ ማለት ሰላማዊ ጥያቄ ያቀረቡ ወገኖቻችንን በወያኔ ነፍሰ ገዳዮች በአረመናዊ ጭካኔ የተጨፈጨፉት በዚሁ ዓመት ነው። ወያኔ በሕዝብ መካከል በዘራው የዘር መርዝ የተነሳ በሺዎች የሚቆጠሩ አማሮች ከጉራ ፈርዳና ከቤንሻንጉል፣ ኦሮሞዎች ለዘመናት ከኖሩበት ምስራቅ ሐረርጌ አካባቢ እንዲፈናቀሉና በገዛ ሀገራቸው መድረሻ ቢሶች እንዲሆኑ የተደረገውም በዚሁ አንድ ዓመት ውስጥ ነው። ጋምቤላዎች፣ ሙርሲዎች፣ አፋሮችና ሌሎችም ብሔረሰቦችና ማህበረሰቦች የተጨፈጨፉበት፣ በልማት ስም ለመጡ የውጭ ወራሪዎችና ወያኔ ለፈጠራቸው ቱጃሮች ቦታ እንዲለቁ ተደርጎ ቀደምቶቻቸው ለዘመናት ከኖሩባቸው ቀዮች እንዲነቀሉ ተደርገው እንዳልባሌ ነገር የትም እንዲበተኑ የማድረጉ ሂደት ከመቼውም በላይ ተጠናክሮ የቀጠለው በዚሁ ዓመት ነው። በዚሁ አንድ ዓመት ውስጥ በወያኔ የሀገሪቱ ገዢዎች በሕዝብ ላይ የተፈጸመው ጭካኔና ወንጀል ተዘርዝሮ የሚያልቅ አይደለም። ይህ ወያኔ ሰራሽ አገር በቀል የውርደትና የስቃይ ህይወት አልበቃ ብሎ ወያኔ ከሳውዲ የጨለማ ዘመን ገዢዎች ጋር በመተባበር ወንድሞቻችንን በሳውዲ አውራ ጎዳናዎች ላይ እንዲታረዱ፣ እህቶቻችን በቡድን በተደራጁ የሳውዲ ጎረምሳዎች እንዲደፈሩ ሁኔታዎችን አመቻችቶ ለኢትዮጵያውያን ያለውን እጅግ የከረረ ጥላቻ በአደባባይ ያሳየበት ዓመት ነው። እንዲህ አይነቱ የጅምላ ግፍና ውርደት ከመከሰቱ በፊት ህዝባዊ ኃይሉ በአረብ ሀገር በባርነትና በስደት የሚገኙ እህቶቻችንና ወንድሞቻችንን ስቃይ ስቃዩ አድርጎ በመውሰድ ላንቺ ነው በሚለው ድርጅታዊ መዝሙሩ በባለጌ አረቦች መዳፍ ውስጥ ክብራቸው ለጎደፈ እህቶቻችን፣ በአረቦች የባርነት ቀንበር ጀርባቸው ለጎበጠው ወገኖቻችን እንደርስላችኋለን፣ የተሰባሰብነው ደማችንም የሚፈሰው የመከራ ቀናችሁን ለማሳጠር ነው የሚል ቃል ኪዳኑን ሰጥቶ ነበር። የድርጅታችንን ምስረታ አንደኛ ዓመት ስናከብር ልባችንን ደስታ ሳይሆን ሐዘን እንዲሞላ የሚያደርገው ይህ ቃል ኪዳናችን ለማክበር የጀመርነው ጉዞ ከድርጅት ምስረታና ከድርጅታዊ ዝግጅት አልፎ በኢትዮጵያ ሕዝብ ጥላቻና ንቀት የተነፋውን የወያኔ ንብሪት በማስተንፈስ የወሰዳቸው ተጨባጭ ያለኝታነት እርምጃዎች ባለመኖራቸው ነው። ምንም እንኳን ግንቦት 7 ህዝባዊ ኃይል ራሱን እንደ ድርጅት አቁሞ ኢትዮጵያውያንን አሰባስቦ መራራው ትግል የሚጠይቀውን የፖለቲካ የወታደራዊ ስልጠናና ትጥቅ አስታጥቆ በወያኔ ላይ ለመዝመት የጀመረውን ጉዞ የሚያስቆመው ምድራዊ ኃይል እንደሌለ ብናቅም የህዝብ ስቃይ ለጊዜው መቀጠሉ የህዝባዊ ኃይሉን አባላት ማሰቃየቱ አልቀረም። በወያኔ ግፈኛ አገዛዝ የተንገፈገፈው ወገናችን ህዝባዊ ኃይሉ የወያኔን አገዛዝ እድሜ የሚያሳጥሩ ፈጣን እርምጃዎች እንዲወስድ በከፍተኛ ጉጉት እየተጠባበቀ እንደሆነ እናውቃለን። ህዝባዊ ኃይሉን ለመቀላቀል በመቶ ሺዎች የሚቆጠሩ የሀገሪቱ ዜጎች በተጠንቀቅ እንደቆሙም እናውቃለን። እነዚህ ዜጎች ከሁሉም የእምነት፣ የቋንቋ፣ የጾታ፣ የዕድሜ፣ የኑሮና የማህበረሰብ ስብጥር የሚያካትቱ እንደሆኑም እናውቃለን። በሀገሪቱ ታሪክ ተሰምቶና ታይቶ የማይታወቅ ደረጃ የወታደር ልብሱን እየጣፈ እንዲለብስ፣ የወታደር ጫማውን መቀየሪያ አጥቶ ሸበጥ እንዲያደርግ የተገደደውን የወያኔ ጀነራሎች በስልጣንና በዘረፋ ሲያብጡ በድህነት እንዲሟሽሽ የተፈረደበት የሀገሪቱ ሰራዊት በዘር በእምነት ሳይለያይ ከህዝባዊ ኃይሉ ጎን ለመቆም አሰፍስፎ የቆመ እንደሆነም እናውቃለን። ይህ ሀገራዊ እውነታ ለህዝብ የገባነውን ቃል ኪዳን ያለምንም ጥርጣሬ ማስከበር እንደምንችል በሙሉ ድፍረት እንድናውጅ የሚያስችለን ሀቅ ነው። የወያኔ ጀንበር እየጠለቀች የኢትዮጵያ ህዝብ ጀንበር እየፈካች የመሄዱ ጉዳይ እንደማይታጠፈው የመንጋትና የመምሸት የተፈጥሮ ህግ ነቅነቅ የማይል እንደሆነ ግንቦት 7 ጠንቅቆ ያውቃል። እውቀታችን ልዩ ጥበብ የሚጠይቅ አይደለም። ግፍ ፍትህን አሸንፎ፣ እውነት በሐሰት ተደፍቃ፣ ጥላቻ ፍቅርን፣ አድሎ እኩልነትን፣ ሀገራዊ ክህደት አገር መውደድን፣ ባንዳነት አርበኝነትን ለዘላለሙ ቀብረው የሄዱበት የሀገራችንና የሰው ልጆች ታሪክ የለምና የወያኔን አይቀሬ ሞት ለመተንበይ ልዩ ጥበብ አያሻንም። ይህን እኛ ብቻ ሳንሆን በዘረፋና በጥላቻ የደነዘዘ ህሊና ያዳበሩት የወያኔ ባለስልጣናትም አሳምረው ያውቁታል። ያለኔ ጀግና የለም፣ ያለኔ አልሞ ተኳሽ የለም በሚል እብሪት በመመጻደቅ የሚታወቁት ወያኔዎች በመቶ ሺዎች በሚቆጠሩ ወታደሮች ተከበው በታንክ፣ በአውሮፕላን፣ በሚሳኤል ታጅበው ከሚኖሩበት ቤተ መንግስትና ቪላዎች ውስጥ ብርክ እንዲይዛቸው ያደረገው ለመሆኑ ሳር ቅጠሉ ግንቦት 7 እየመሰላቸው ሲበረግጉ እንደሚያመሹ የግንቦት 7 አባላት እያሉ ከድርጅታችን ጋር አንዳችም ግንኙነት የሌላቸውን ዜጎች እያሰሩ ሲያሰቃዩ ከምላሳቸው ላይ ግንቦት 7 የሚል ስም ተፈናጦባቸው እንደሚውሉ በራሳቸው ሚዲያ ወያኔዎች ራሳቸውን እያሳዩን እያስደመጡን ነው። ከዚህም አልፎ በዚህ አንድ ዓመት ውስጥ የህዝባዊ ኃይሉን መሪዎች በመግደል ድርጅቱን ለማኮላሸት ይቻላል በሚል ወያኔ የላካቸው ነፍሰ ገዳዮችና ድርጅቱን ከውስጥ ለመቦርቦር ያሰማራቸው ሰርጎ ገቦች ተራ በተራ ተልኳቸው እየከሸፈ በህዝባዊ ኃይሉ እጅ እየወደቁ ወይም ተልዕኳቸው እንደማይሳካ ሲረዱ እየፈረጠጡ ወደ ወያኔ ሲመለሱ አይተናል። ያለፈው አንድ ዓመት ተመክሯችን ስለ ወያኔ ብቻ ሳይሆን ስለ ራሳችንም ጥንካሬና ድክመት ብዙ ነገሮች ያስተማረን ዓመት ነው።
የቀደምቶቻችንን የጀግንነት የአርበኝነት ቅርስ በመላ ሕዋሳቸው የተሸከሙ፣ ለኢትዮጵያና ለሕዝቧ ሲሉ ደማቸውን ለማፍሰስ ውድ ሕይወታቸውን ለመሰዋት ወደ ኋላ የማይሉ፣ ቆራጥ ብቻ ሳይሆኑ አርቀው የሚያዩ በርካታ ልጆች ሀገሪቷ ያላት መሆኑን ያረጋገጥንበት ዓመት ነው። በሌላ በኩል ደግሞ ድርጅታችን የኢትዮጵያን ሕዝብ ብቸኛው የመንግስት ስልጣን ባለቤት የማድረጉን ታሪካዊ ራዕዩን ለማሳካት የሚያደርገው ትግል ከወያኔ ጋር ብቻ ሳይሆን ከራሳችንም ጋር የሚደረግ እንደሆነ በሚገባ የተረዳነው በዚሁ የአንድ ዓመት የድርጅታችን እድሜ ነው። ከራሳችን ጋር የሚደረግ ትግል ወያኔ በማህበረሰባችን ውስጥ ከዘራቸውና የሀገሪቱን ዜጎች እንዲበክሉ ካደረጋቸው የዘረኝነት፣ የአድሎ፣ ከህዝብና ከሀገር ጥቅም በፊት የራስን ጥቅም ማስቀደም፣ የሱሰኝነትና የሙስናና ሌሎችም አደገኛ ባህሎች ጋር ነው። ህዝባዊ ኃይሉ ደግሞ ደጋግሞ እንደገለጸው ትግላችን አንድ መንግስታዊ ስርዓት ወድቆ ሌላው የመንግስት ስርዓት በመጣ ቁጥር የህዝብ ተስፋ እየጨለመ አዲስ ከመጣው ስርዓት ያለፈው ያረጀ ስርዓት በግፈኛነቱ በዘራፊነቱ ያነሰ ነበር የሚል የግፈኛና የዘራፊ ስርዓቶች ንጽጽር ላይ የቆመ አሳዛኝ የህዝብ ህይወት እንዲያበቃ ነው። ደርግን ያየ የአፄውን ስርዓት እንከኖች ረስቶ ንጉሱ ይሻሉን ነበር ያለበት፣ ወያኔን ያየ የደርግን አስከፊ ዘመን ረስቶ መንጌ በስንት ጣሙ ያለበት አሳዛኝ ሁኔታ ከወያኔ መውደቅ በኋላ በሀገራችን እንዳይደገም ነው ትግላችን። የኢትዮጵያ ህዝብ የውድ ልጆቹን ህይወት ገብሮ ወያኔን በማስወገድ የሚያመጣው ስርዓት ከወያኔ ብሶ ህዝብ ወያኔ ማርኝ የሚልበትን ቅስም ሰባሪና አዋራጅ የታሪክ ቅጥልጥሎሽ እንዳይቀጥል ማድረግ ህዝባዊ ኃይሉ የተመሰረተበት፣ አባላቱ መከራ ለመቀበልና መስዋዕትነት ለመክፈል በረሃ የገቡበት ዋናውና ብቸኛው ምክንያት ነው። ትግላችንን መራራ የሚያደርገው ከበሰበሰውና የአንድ ጀንበር የህዝብ ቁጣ ከታሪክ ቆሻሻ የመጣያ ስፍራ ከሚከምረው የወያኔ ስርዓት ጋር ብቻ ሳይሆን በወያኔ ቦታ የሚተካውን ስርዓት ከአድሎና ከዘረኝነት ከዘረፋና ሀገራዊ ክህደት የጸዳ ዳግም ለኢትዮጵያውያን ውርደትና እንግልት ምክንያት እንዳይሆን ለማድረግ ከራሳችን ጋር ሳይቀር የማያቋርጥ ትግልን ማድረግ የግድ ስለሚል ነው። ህዝባዊ ኃይሉ የአመጽ ትግል የሚያደርግ የመሳሪያው ብዛትና የሰራዊቱ ቁጥር እያደገ የሚሄድ ኃይል መሆኑን ስለምንረዳ ይህን ኃይል ገና ከጅምሩ ከብዙ እንከኖች እያጸዱ ማደራጀት ካልተቻለ በሀገርና በህዝብ ላይ የሚመጣውን አደጋ የህዝባዊ ኃይሉ አባላት ጠንቅቀው የተረዱት ሐቅ ነው። ይህ ግንዛቤ የሰራዊቱን አባላት በጥንቃቄ መመልመልን፣ ማሰልጠንንና መገንባትን የግድ የሚል ነው። ይህ ከራሳችን ጋር የሚደረግ ትግል እጅግ መራራ ነው። ታሪካዊ ስህተቶችን ላለመድገም የሚደረግ ትግል ነው። ይህ ትግል የአካልና የመንፈስ ጽናትን፣ ሐቀኝነትን፣ ታማኝነትን፣ ጀግንነትን የሚጠይቅ ትግል ነው። የወያኔ ስርዓት ከሀገር ግድያው በተጨማሪ ትውልድን ለመግደል ሆን ብሎ ያስፋፋቸው እኩይና ጎጂ ባህሎችና ልምዶች ምን ያህል ማህበረሰባችንን እንደጎዱት ህዝባዊ ኃይሉ ባለፈው አንድ ዓመት ዕድሜው በሚገባ የተረዳው ጉዳይ ሆኗል። ህዝባዊ ኃይሉ የሚመኘውን የኢትዮጵያ ትንሳኤና ተሐድሶ እውን ለማድረግ እነኚህ ወያኔ ሆን ብሎ ያስፋፋቸውን የባህልና የሞራል ብክለት ማጽዳት የግድ እንደሆነም የተረዳ አካል ሆኗል። ትግላችን መደፍረስን፣ መጥራትን፣ መንተክተክን፣ መስከንን የትግሉ ሂደት አካል አድርጎ የሚጓዝ ነው። ትግሉ የሚልመጠመጠውን እንደ ቀስት ቀጥ ብሎ ከሚራመደው፣ ባካፊያው የሚንቀጠቀጠውን ለዶፉ ደንታ ከሌለው ዝናር በቅፌን ከምሩ ተኳሽ የሚለይ መራራ ትግል ነው። ያለፈው አንድ ዓመት ይህን አስተምሮናል። ህዝባዊ ኃይሉ ትግሉ ቀላል ነው የሚል ከእውነታ ጋር ያልተያያዘ ቃል ለህዝብም ሆነ ህዝባዊ ኃይሉን ሊቀላቀሉት ለተዘጋጁ ወገኖቹ አይናገርም። ህዝባዊ ኃይሉን ለመቀላቀል ለተሰለፉ በሺዎች ለሚቆጠሩ ወገኖቻችን ትግሉ የሚጠይቀውን የሞራል የስብዕና ጥብቅነት፣ ከፍተኛ የሀገርና የወገን ፍቅር፣ ጥልቅ የሆነ የመስዋዕትነት ፈቃደኝነት የሚጠይቅ መሆኑን ከማስረዳት አንቦዝንም። ህዝባዊ ኃይሉ ለህዝብ ቃል እንደገባው ከወያኔ ጋር የምናደርገው ትግል በጥበብ፣ በእውቀት፣ በጥናት፣ በጥንቃቄ የምናደርገው ነው። ነጻነት ያለ መስዋዕትነት እንደማይሳካ ብናውቅም ለተራ የፕሮፓጋንዳ ፍጆታ ስንል በቂ ዝግጅት ያልተደረገበት የሀገሪቱን ውድ ልጆች በከንቱ የሚማግድ ጀብደኛ እንቅስቃሴም አናደርግም። የውሸት ተስፋም ህዝብን አንመግብም። አይናችንን ከዋናው የኢትዮጵያና የህዝቧ ጠላት ከሆነው ከወያኔ ላይ አንስተን በሌሎች ወያኔን እቃወማለሁ በሚሉ ኃይሎች ላይም አንተክልም። ከወያኔ ሌላ ወደ ጎን የምንዋጋው፣ የምንጨቃጨቀው፣ አተካራ የምንገጥመው ምንም ኃይል አይኖርም። ወያኔን ለመምታት ህዝባዊ ኃይሉ የጨበጠው ቡጢ ወገኖቻችን በፍቅር ለመጨበጥ የሚዘረጉ ጣቶች እንዳሉት በጸረ ወያኔ ዲሞክራሲያዊ ትግሉ ከልባቸው ለመተባበር ለሚፈልጉ ኃይሎች ሁሉ ግልጽ እናደርጋለን። ያለፈው አንድ ዓመት የመሰባሰብ፣ የድርጅት ምስረታ፣ መሰረታዊ የሆኑ የፖለቲካና የወታደራዊ ስልጠና የተሰጠበት፣ የድርጅት ማጠናከሪያና የማጥራት ሂደት የተካሄደበት ነው። በዚህ ረገድ የተሰራው ስራ አጥጋቢ ውጤት አስገኝቷል። ስልጠናው፣ ድርጅት ማጠናከሩና ማጥራቱ ወደፊትም የሚቀጥል ነው። መጪውን ዓመት የተለየ የሚያደርገው ህዝባዊ ኃይሉ በህዝብ ላይ በሚደርሰው ግፍና ውርደት ከሚሰማው ከፍተኛ ብስጭትና ቁጭት አልፎ ባለፈው ዓመት ሊደርስላቸው ያልቻለውን የሀገራችንን ግፉዓን ህዝቦች መታደግ የሚችልበትን እርምጃዎች መውሰድ የሚችልበት ዓመት መሆኑ ነው። በዚህ የህዝባዊ ኃይላችን የአንደኛ ዓመት ምስረታ ክብረ በዓል ወቅት ወገንም ጠላትም በግልጽ እንዲያውቀው የምንፈልገው ይህን ሀቅ ብቻ ነው። ውድመት ለዋናውና ለብቸኛው የኢትዮጵያ ህዝብና የኢትዮጵያችን ጠላት ለሆነው የወያኔ ገዢ ጉጅሌ፣ ድል በወያኔ ግፈኛ ስርዓት አበሳውን ለሚያየው የመላው የኢትዮጵያ ህዝብ።
ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ ደሜን የማፈሰው።
የተከበራችሁ አድማጮቻችን፣ እያዳመጣችሁት ያለው የግንቦት ሰባትን ድምጽ ነው። በመቀጠል ሳምንታዊው ከወያኔ መንደር ዝግጅታችን ይቀርባል። ሰላም ሰላም ክቡራንና ክቡራት አድማጮቻችን፣ ይህ ሁሌም በየሳምንቱ በዚህ ሰዓት የምናቀርብላችሁ ከወያኔ መንደር የተሰኘው ዝግጅታችን ነው። ከዝግጅቱ ጋር ክፍለ ማርቆስ አለሙ ነኝ። መብት ረገጣውና ግድያው መልኩን ቀይሮ ቀጠለ እንጂ አላባራም። በከተማው መሃል ስብሰባ ሊያስብል የሚችል ያህል ህዝብ ተከማችቷል። ሁሉም በስሜትና በንዴት ይናገራል፣ ይጮሃል፣ አንዳንዴም ይባርቃል። ራቅ ብሎ ለሚመለከታቸው እርስ በርሳቸው የሚደማመጡ እንኳን አይመስሉም። ሁሉም ራሱን እያዳመጠ መናገር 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 ብቻ። በመሃሉ የፋሽስት ወያኔ ታጣቂዎችና ወታደሮች በከተማዋ የተለያዩ አካባቢዎችና ወደ ተሰበሰበው ህዝብ አካባቢ መታየት ጀመሩ። አለፍ ብሎም በትልቅ ካሚዮን ሙሉ የተጠቀጠቀ የወያኔ ጦር ተስተዋለ። ነገሮች ባልተጠበቀ ሁኔታና በፍጥነት መለዋወጥ ጀመሩ። ይህ በእንዲህ እንዳለ በማን እንደተገደሉ የማይታወቁ 8 አስከሬኖች የወያኔ ጦር ከሌላ መኪና ላይ ሲያወርድ ታየ። ሁሉም አስከሬኖች በከተማው መሃል ተሰብስበው ሲነጋገሩ የነበሩት ማህበረሰብ አባላት የሆኑ የደገኞች ነበሩ። ይህ የኋለኛው የወያኔ ጦር አስከሬን የማውረድ እንቅስቃሴ በግልጽና በህዝብ መሃል መደረጉ ሆን ተብሎ የተከወነና በከተማው መሃል የተሰበሰበውን ደገኛ ህዝብ ስሜት የበለጠ ለማናር እንደነበር በኋላ ላይ ታውቋል። ይህ ከሆነ በኋላ ተሰብሳቢው ህዝብ ቆንጨራ፣ መጥረቢያና የመሳሰሉትን አይነት ቤት ሰራሽ ጥቃት መሰንዘሪያ መሳሪያ ለማምጣት እንዳበደ በየቤቱ ተበተነ። በካሚዮን ውስጥ ሲታዩ የነበሩ ወታደሮች ከመኪናቸው በመውረድ የተፈጠረውን አደገኛ ሁኔታ ሊያበርዱት ነው ተብሎ ሲታሰብ በደገኞቹ እየተመሩ ቁጥር አንድ ጥቃት ሰንዛሪዎች እነሱ ራሳቸው ሆኑ። ያለ ርህራሄ የከተማውን ነዋሪ ህዝብ በጥይት ይቆርጥ ጀመር። መኖሪያ ቀያቸውን፣ ማደሪያ ጎጆአቸውን በእሳት በመለኮስ መሮጫ መንገድ፣ መደበቂያ ፉካ አሳጥተው፣ በሌላው የከተማዋ ገጽ ደግሞ ሁኔታው እጅግ የተለየና አስከፊ ነበር። ጋምቤላ ከተማ በደም ታጠበች ሊያስብል በሚችል መልኩ አካባቢው በደም ርሷል። በቤታቸው ውስጥ አሊያም በበራቸው ደጃፍ ወይም ደግሞ ነፍስ ይዟቸው ነፍስ ለማትረፍ በመሮጥ ላይ እንዳሉ በፋሽስት ወያኔ ጥይት ተመትተው የወደቁና በደም የራሱ አስከሬኖች ምን እንደተፈጠረ የማያውቁና ጓደኞቻቸው ወደ ሮጡበት አቅጣጫ ዝም ብለው የሚሮጡ ግራ የገባቸው ነዋሪዎች፣ ማን እንዴትና በምን ሁኔታ እንደተፈለገ ያልገባቸውና ሁኔታውን እንዳመጣጡ ለመቀበል የወሰኑ ነገር ግን ይችን የጭንቅ ቀን በሰላም እንዲያሳልፍላቸው አምላካቸውን የሚማጸኑ እናቶችና ሕፃናት ቅልቅል ዋይታ።
የውሾች ጩኸትና የእንስሳት ማንቋረር ከወያኔ ወታደሮች ጥይት ድምጽ ጋር ተቀላቅሎ ዕለተ ምጽአት የደረሰች ያክል ጋምቤላ አስፈርታ ታየች። ልክ የዛሬ 10 ዓመት በታህሳስ የመጀመሪያ ሳምንት 1996 ዓመተ ምህረት። ዛሬ ሁሉም ነገር አልፎ ሲታይ ቀላል ቢመስልም በጊዜው የፋሽስት ወያኔ ወታደሮች ያደረሱት ጥፋትና ጥፋቱን የፈጸሙበት መንገድ ልክ በሁለተኛው የዓለም ጦርነት ወቅት የሂትለር ወታደሮች እስራኤላውያኑን ያጠቁበትን አይነት ነበር። ምንም እንኳ በኋላ ላይ ያን ሁሉ ግድያና የዘር ማጽዳት ወንጀል ወደ ጎሳዎች ግጭት ዝቅ በማድረግና በማመካኘት እኛ ገላጋይ ነበርን በማለት ከደሙ ንጹህ ነን ለማለት ቢሞክሩ፣ በዚህ አሰቃቂ ጭፍጨፋም ሁሉም ከአኝዋክ ወገን ብቻ የሆኑ 424 ቤተሰብ አስተዳዳሪ የሆኑና ወጣት ወንዶች በግፍ ተጨፈጨፉ። ሌሎች ብዙዎችም የአካል ጉዳተኛ ሆኑ። በሺዎች የሚቆጠሩ አኝዋኮች ተሰደዱ። የአኝዋክ ሴቶችና ልጃገረዶች በፋሽስት ወያኔ ወታደሮች ተደፈሩ። ከ400 በላይ የአኝዋክ ቤቶች ከነሙሉ ንብረታቸው እንዲቃጠሉ ሆነ። በወያኔ ኃይሎች የተመራውና ይህን ሁሉ ጥፋት በአኝዋኮች ላይ በግፍ በመፈጸም የአኝዋክን ዘር የማጽዳት አሰቃቂ ዘመቻ ካጠናቀቀ በኋላ ጉዳዩን ለማጣራት የተቋቋመው አጣሪ ኮሚቴ የደረሰበትን መደምደሚያ በመሻርና በሚፈልገው መልኩ በማስገልበጥ ፋሽስት ወያኔ በአኝዋክ ወገኖቻችን ላይ ታሪክ የማይረሳው ሸፍጥ በመፈጸም እንደፈለገ የሚያዛቸውን ወታደሮች ተከላከለ። እናም የንጹህ አኝዋክ ወገኖቻችን ደማቸው እስካሁንም ደመ ከልብ እንደሆነ ፍትህ አጥቶ የፍትህ ያለህ እንዳለ አለ። በግፍ የወደቁት የአኝዋክ ወገኖቻችን ደም ዛሬም አፍ አውጥቶ እየጮኸ ነው። የፍትህ ያለህ የእውነት ያለህ እያለ ነው። ልክ የዛሬ 10 ዓመት በዚህ ወቅት በግፍ በጋምቤላ መንደሮች፣ በጋምቤላ ጫካዎች ወድቀው ያየናቸው እነዚያ ረዣዥም ጥቋቁር ክንዶች ዛሬ የእኛን እርዳታ ይሻሉ። እነዚያ ያለ ደጋፊ ያለ ተከላካይ በየሳሩ ጥፍጥፍ ብለው ተደፍተው ያስተዋልናቸው ግማሽ ራቁት ጥቁር እንቁ አስከሬኖች ፍትህን ከኛ ይሻሉ። ዛሬ ኢትዮጵያውያን ሁላችን ለጥያቄያቸው መልስ ልንሰጥ የግድ ይለናል። ፋሽስት ወያኔ ጉዳዩን dead file ብሎ ከወረወረው ቆይቷልና። ይሁን እንጂ በዘር ልክፍት የተነካው ፋሽስት ወያኔ ግን ዛሬም ከ10 ዓመት በኋላ እንኳ በዘር ሰበብ የሚያፈናቅላቸው፣ በዘር ሰበብ የሚገድላቸው፣ በዘር ሰበብ የሚያሳድዳቸው ጋምቤላዎች ቁጥር እንደጨመረ ነው። ዛሬም እንደ ያኔዎቹ አኝዋኮች ለምን እንደሚፈጸም ምክንያት የታጣላቸው ወያኔያዊ ግፎች፣ ፋሽስታዊ ግድያዎች በጋምቤላ መንደሮችና ፈፋዎች ቀጥለዋል። ልክ በጋምቤላ እንደታየውም አንድን ዘር ከሌላኛው ዘር ጋር ለማጋጨት በማሰብና በዘረኝነት በተሞላ ርኩስ መንፈስ በመመራት ይህ የእናንተ ክልል አይደለም ውጡ እየተባለ ለዘመናት ያፈሩት ሙሉ ሀብታቸው እየተዘረፈ ከሚኖሩበት ሀገራቸው የተባረሩ፣ የተገረፉ፣ የተገደሉ አማሮች፣ ጉራጌዎችና ኦሮሞዎች ቁጥር ጨመረ እንጂ ቀንሶ አልታየም። ይህን የመሰለውን በዘረኝነት የተጠመቀ ዘረኛ አገዛዝ፣ በጎጠኝነት የታጠረ ቡድን የግፍ ስራዎችን በማጋለጥ ላይ የሚገኙ የዲሞክራሲ ጠበቃዎችን፣ የፍትህ ተሟጋቾችንና ጋዜጠኞችን ፋሽስት ወያኔ ከማሳደድ፣ ከማሰርና ከመግደል አልተመለሰም። ዛሬም እንደ ትናንቱ ግፍና በደሉ ቀጥሏል። ማለያየቱና ማበጣበጡ አይሏል። ግድያውም ሳይቋረጥ እንዳለ ነው። ዛሬም የተለያዩ ማህበረሰብ ወገኖቻችን በቋንቋቸው በመሳሳብ እንዲደራጁና እንዲቧቀሱ ፋሽስት ወያኔ ሁኔታዎችን በማመቻቸት ላይ ነው። ዛሬም ከአንድነት ይልቅ ልዩነት ይዘምራል። በመቻቻል አብሮ ከመኖር ይልቅ በመናናቅ መበታተንን የሚያነግስ ድንበርተኝነት ይሰበካል። እናም ታዲያ ዛሬም ፋሽስት ወያኔ በቋንቋ፣ በሃይማኖትና በብሔረሰብ ስም ህዝብን እያጠፋፋ ሀገርን የሚያዋርድ ስራ ከመስራት አላባራም። የዕለት ከዕለት ስራዬ ብሎም እየተገበረው ይገኛል። የዲሞክራሲ ታጋዩ፣ ለአንድነት፣ ለእኩልነትና ለሰላም የቆመው ኃይል፣ ለፍትህ እየታገለ ያለው ክፍል እንዲሁም ሰፊው ገፈት ቀማሽ ኢትዮጵያዊስ ይህን አድርግ ወይም ያን አድርግ ተብሎ የሚመከርበት ወይም የሚታዘዝበት ወቅት ነውን? አይደለም። ከሁለት አስርት ዓመታት በላይ የረዘመው የወያኔ አገዛዝ ምን መቼና እንዴት ማድረግ እንዳለብን ከማስተማር በላይ አሳውቆናልና። ስለሆነም አሁንም በጋምቤላና በሌሎች የሀገራችን ክፍሎች እየሞተ ያለው ወገናችን በሲቃ ድምጽ እየጠራን ነውና ወገንተኝነታችንን እናሳየው። ትብብራችን ከቃል በላይ ገዝፎ እንዲታይና ትርጉም ያለው የሚታይ እንቅስቃሴ እንዲሆን ያለምንም የጊዜ ቀጠሮ ዛሬውኑ ከግንቦት ሰባትና ከሌሎችም የተቃውሞ እንቅስቃሴዎችና ኃይሎች ጋር ትብብር በመፍጠር ወያኔን የማስወገድ የተግባር እንቅስቃሴ ውስጥ እንግባ። የዛሬውን በዚሁ ቋጨሁ። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ እየጋበዝኩ በዚሁ እሰናበታለሁ። ቸር እንሰንብት። ክቡራንና ክቡራት አድማጮቻችን ስታዳምጡት የነበረው የግንቦት ሰባትን ድምጽ ነበር። የዛሬውን በዚሁ ፈጸምን። በሐሙሱ ዝግጅታችን እንደገና እንጠብቃችኋለን። እስከዚያው ግን ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች እያልን እንሰናበታችኋለን። ቸር እንሰንብት።